ሰላም ሰላም ብያችኋለሁ ውድ የዩቲዩብ ተከታታዮች፣ እንዴት አረፈዳችሁ? እንዴት አደራችሁ? ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ዛሬ ደግሞ ላሳያችሁ የመጣሁት ማለት ነው ችባብ የሚባል ነው። እንዴት እንደሚሰራ ሁሉም በየቤቱ ይለያያል። የኔን አሰራር ላሳያችሁ ብዬ ነው። ተከታተሉኝ ማለት ነው። እዚህ ጋር ሶስት እንቁላል አስቀምጫለሁኝ። እዚህ ጋር ካሜራ አቅርቤ ያለሁኝ። እዚህ ጋር حليب ኒዶ وسكر አቅርቤ ያለሁኝ። እዚህ ጋር هيل powder፣ እዚህ ጋር ዱቄት፣ በዚህ ጋር 3 ኩባያ ማለት ነው። 3 ኩባያ፣ ይሄ እዚህ ውስጥ ያለው 3 ኩባያ ነው። ይሄ ምናልባቱ ብዬ ነው ዝም ብዬ ያቀረብኩት። ተከታተሉኝ። እዚህ ጋር አንድ ማንኪያ ነው ያለሁት ያደረኩት ካሜራ ወይም እርሾ ማለት ነው። ያው ስላልሞላሁት ያው አስተካክያ አንድ ማንኪያ ማለት ነው። እዚህ ጋር ደግሞ በዚህ ማንኪያ ግን በነገራችን ላይ ማንኪያ በጣም ትልቅ ነው፣ አልሞላውም። የኔ በጣም ትልቅ ነው። በጣም በጣም ማንኪያው ትልቅ ነው። አንድ፣ ሁለት፣ ሶስት፣ አራት፣ ለሶስት ኩባያ ማለት ነው። ሽከር ደግሞ ሳላሳያችሁ እዚህ ጋር ደግሞ ዘፈራን አስቀምጫለሁ። እኔ ስኳር የምጠቀመው በዚህ ያው በአረቦቹ فنيان ይባላል፣ በእኛ ደግሞ በአማርኛው ሲኒ ይባላል። እንግዲህ ያው የጋህዋ ሲኒ ወይም የአረቦቹ ቡና የሚጠጡበት ሲኒ ማንም የሚጠፋው የለም። በዚህ ጋር አንድና ትንሽ ነው የምጨምረው፣ ምክንያቱም የኔ እዚህ ችባቡ ላይ ትንሽ ስኳር በዛ ሲል ነው የሚወዱት። እንደዚያውም ሆኖ ግን በነገራችን ላይ ማለት ነው ስኳር ያደርጉበታል፣ ማር ያደርጉበታል፣ ኑቴላ በኑቴላ ይበሉታል። እና እንደዚህ አይነት ጣፋጭ ነገር ይወዳሉ በነገራችን ላይ አረቦች። እዚህ ጋር ስኳር ጨምሬያለሁ፣ አይታችሁኛል። አንድ ሲኒና ትንሽ ጨምሬበታለሁ። በነገራችን ላይ ያኔ የስኳሩን መጠን ባልነግራችሁም ያው የሁሉም ቤት ጨው እንትን ምንድን ነው ስኳር የበዛበት የሚፈልግ አለ፣ ስኳር አነስተኛ የሚፈልግ አለ። የስኳሩን መጠን ያው ባላሳያችሁም ግዴታ እንትን የለውም፣ ግን የተቀረው ያው ግድ ነው። ምክንያቱም እሱ ከሌለበት ያው ቆንጆ ስለማይሆን ማለት ነው። እንዳየሁት ራሴ እንዳየሁት ነው እንትን ያልኩት። ካነሰውም ከእንትኑ ላይ ለመውጣት በጣም እንትን ይልባቸዋል። ወይም ከዛ ሲበዛም ስኳር ወይም حليب ኒዶ የሆነ ነገር ሲበዛበት ደግሞ ማለት ነው ያኔ ስትጋግሩት color አይመጣላችሁም ወይም አይን አያወጣላችሁም። አሁን ሲወጣ ደግሞ አሳያችኋለሁኝ። ያው ዘፈራን እያረኩ ነው። ዘፈራን በነገራችን ላይ የኛ ልጆቹ አይወዱም። ያው ትልልቆቹ ስለሚበሉ እንጂ ልጆቹ በፍጹም አይወዱም። ለምን እንደሆነ አላውቅም። እሺ፣ ስኳር ጨርሰናል። حليب ኒዶ ጨምረናል። ምንድነው የቀረን? هيل powder። هيل powder በጣም ነው የሚወዱት አረቦች፣ በጣም ማለት ነው። እኔ ግን አልጨምርም፣ ምክንያቱም ልጆቹ በጣም ነው የሚጠሉት። ደግሞ የሚገርማቸው እዚህ ጋር ምንድን ነው የቀረኝ? ይኸው እንቁላል ሶስት እንቁላል ነው። ለአንዳንድ ኩባያ ሶስት እንቁላል ነው። ለአንዳንድ ኩባያ አንዳንድ እንቁላል ነው የምጨምረው ነው የምጠቀመው። እዚህ ጋር ደግሞ ውሃ ለብ አድርጌያለሁ። ያኔ በጣም እንዳይሞቅ በጣምም እንትን እንዳይል ማለት ነው። ምክንያቱም ቂጣው ስትጋግሩት ቆንጆ ሆኖ ነው የሚወጣላችሁ፣ አይን ያወጣላችኋል። በስመ አብ ወመንፈስ ቅዱስ። ተመልሼ እመጣለሁ። እንግዲህ እንደዚህ እንትን እንደሚል ያው ቅጥነቱ እንግዲህ ታወታላችሁ ማለት ነው። ሲወጣ ደግሞ እንዴት እንደምጋግረው እመልሳለሁ ማለት ነው። ሰላም ሰላም ውዶች እንዴት ቆያችሁ? በድጋሚ ተከስቻለሁ። ያው እንግዲህ ቅድም ሳቦካ አሳይቻችሁ ነበረ። እዚህ ጋር በጣዋ ነው የምጋግረው። በጣዋ ጋግሬ ይኸው አይኑ እንዴት እንደሚያምር ማለት ነው። ያው ጨርሼ ያው ለእናንተ ለማሳየት ያክል ነው እንትን ያልኩት ማለት ነው። ለእናንተ ለማሳየት ያክል ነው እዚህ ጋር የተመለስኩት። እንግዲህ ያው እዚህ ጋር ስታደርጉ ቅቤ አለ እዚህ ጋር የአረቦች ቅቤ፣ ያው እኔ ጨርሼ ያው ትንሽ ነው የቀረኝ ቅቤውንም ማለት ነው። እና እዚህ ጋር ያኔ ትንሽ ታረጉበታላችሁ ማለት ነው። እና ስኳሩ እኔ በነገራችን ላይ ስኳር አብዝቼ ነው መሰለኝ ትንሽ እንትን ብሎብኛል። ያኔ በጣም አሮም ሳይሆን ያው ካሜራው ላይ ይመስለኛል። ያኔ ሰዎቹ ደግሞ ነጭ አይፈልጉም። የሚገርማችሁ ነገር የኔ ሰዎች ማለት ነው እንደዚህ እንደ አሁን ይሄንን እዚህ ጋር ያኔ እኛ የምንበላው ኩሽና የምንበላው እኛ ማለት ነው የምንበላው ለእኛ ብዬ ነው ያስቀመጥኩት እንጂ እነሱ ቅንብር ካላለ በተለይ በተለይ ሴትዬ በቃ እንደ ሀደፊት አይን ነው የምትለው እና ሴትዬቱ፣ ስለዚህ ቅንብር ማለት አለበት በደንብ ማለት ነው። ይኸው እንዴት እንደሚያምር ልነግራችሁ አልችልም እላችኋለሁ ውዶች። በተረፈ መልካም ቀን። Subscribe፣ comment፣ share አድርጉኝ በእግዚአብሔር ምንድን ነው የሚባለው አበረታቶኝ እና በተረፈ ባላችሁበት ሰላማችሁ ብዝት ብዝት ይበል ውዶች።